አሁንስ ኦይሉም ለቶልጋ ያላት ስሜት ሰልችቶኛል። በቃኝ።
እስቲ እየኝ አንተ ሰውዬ፣ እኔ ቤት ውስጥ ሆነ እንደዚህ መጮህ አትችልም። ይገባሃል አይደል? በቃ ኦዛን ተረጋጋ እስቲ እባክህ።
በጣም ያስጠላል። ምንድን ነው የምታፈጡብኝ? ምንድን ነው የምታዩት? ተሳስቻለሁ፣ ተሳስቻለሁ። ወንድም ሴዛይ፣ እስኪ አንተ ንገረኝ።
መሳሳትማ ተሳስተሃል። ትልቅ ስህተት እየሰራህ ነው። ባል ሚስቱን እንደዚህ ያናግራል እንዴ? ምን አስበህ ነው? እንደዚህ ዝም ብለህ እሷ ላይ ክስ መመስረት አትችልም።
ወንድሜ። እሺ፣ ግን ከጧት ጀምሮ ስልኳ ላይ እንዳፈጠጠች ነው። ዝም ብላ ነው የምታየው። የሰርጉ ሁኔታ አሳስቧታል። እሷ እኮ ባለትዳር ነች።
ዝም ብለህ አትገምት። እንዴት ልታውቅ ቻልክ? ግን ማወቅ ብትፈልግስ እንደዚህ ማድረግ አግባብ ነው? እሷ እኮ ነፍሰ ጡር ነች።
አይ ወንድሜ፣ በጣም ይቅርታ።
እኔን ይቅርታ አትጠይቀኝ እሺ? አዎ፣ ሂድና እሷን ይቅርታ ጠይቃት። በደንብ ይቅርታ በላት። የኦይሉምን ልብ ግዛ።
ኦዛን፣ ምንድን ነው ይህ ሁሉ ነገር?
ስምኝ፣ ለአንድ ተጨማሪ ጊዜ ጠይቅሻለሁ። ደስ ብሎሻል ማሬ? ደስ ካላለሽ እኮ አሁንም እዚህ ቤት መመለስ ትችያለሽ። ይሄ እኮ ቤትሽ ነው። ከእሱ ጋር ደስተኛ ነሽ ማሬ? ንገሪኝ እስቲ።
እባክሽ የኔ ውድ ሚስት ይቅር በይኝ። አዎ አስቸግረሽኛል።
አስቸግረሽኛል ነው ያልከው? አንተ ነው ያስቸገርከው እንጂ ብሔራም።
አዎ እውነት ነው፣ አጥፍቻለሁ።
ለምንድን ነው ግን እንደዚህ የምታደርገው? ለምንድን ነው እንደዚህ የምታደርገው ብሔራም?
እመኚኝ ጉዚዴ፣ መልስ የለኝም። በእውነት ምንም የምለው ነገር የለኝም። ራሴን መቆጣጠር ስላቃተኝ ነው። በቃ አልቻልኩም። በጣም ይቅርታ። አንድ ጊዜ ላውራት። ኦይሉም ውዴ፣ የኔ ቆንጆ ባለቤት፣ አጥፍቻለሁ። በጣም ይቅርታ አድርግልኝ። ይቅርታ አድርግልኝ። አታልቅሺ እባክሽ፣ አታልቅሺ ማሪ። በጣም ነው የምወድሽ። እናወራለን ማሪ። እሺ፣ ስለዚህ ነገር በኋላ እናወራለን። እሺ።
ሰርጋችን ቆንጆ ነበር አይደል? ሁሉም ሰው ተዝናንቶ ነበር።
አንተስ?
እኔ ምን?
አንተ ደስ ብሎሃል ቶልጋ?
አዎ ደስ ብሎኛል። ምን አሳስቦሽ ነው የጠየቅሽኝ? ደስ ብሎኝ ነበረ እውነት።
ምክንያቱም ከምንም ነገር በላይ አንተ ደስተኛ እንድትሆን ነው የምፈልገው።
ደስተኛ ነኝ፣ እውነቴን ነው።
ተናደሽብኛል አይደል? ኦይሉ ማሪ፣ የኔ ቆንጆ ሚስት፣ በጣም ይቅርታ። እሺ ማሪ፣ ይቅርታ። ለምንድን ነው ግን እንደዚህ የማደርገው? ለምን እንደዚህ እንደማደርግ አላውቅም፣ ግን በጣም ይቅርታ። አንቺን ማሳመን እኔ የማልፈልገው ነገር ነው። በእውነት ተረጂ የኔ ውድ ሚስት። ለምን ብዬ ነው አንቺን የማሳዝንሽ? እኔ አንቺን ማሳዘን እፈልጋለሁ እንዴ? እባክሽን ይቅር በይኝ እሺ።
አይ እሷን መልቀቅ አልነበረብንም እማዬ። ማለቴ ኦይሉም የትም አትሄድም ማለት ነበረብን።
እንዴት እንደዛ እናደርጋለን ማሬ? ነፍሰ ጡር እኮ ነች። የባሰን የምታዝነው።
አዎ እናት የምታወራው ልክ ነው። እዚህ
ብሔራም ኦይሉምን ይመታታል እንዴ?
አይ በጭራሽ እንደዛ አያደርግም። ጠይቂያት ነበር፣ እንደማይመታት ምላልኛለች።
ለመናገር ፈርታ ከሆነስ?
አካላዊ ጥቃት ቢያደርስባት ይገባኝ ነበር። በዛ ላይ ደግሞ ብሔራም እንደዚህ አይነት ሰው አይደለም። እሱ አካላዊ ሳይሆን ስነ ልቦናዊ ጥቃት ነው የሚያደርስባት። ብዙ ጊዜ እንደሱ አይነት ወንዶችን ችሎ
ምን ተፈጠረ? ለምንድን ነው እዚያ መጣኸኝ? ወንድሜ፣
አንተ ሰውዬ
የሆነ ነገር አደረኩ እንደ ወንድሜ ስተሰራው? ወንድም ብሔራም ምን ተፈጠረ?
ሌላ ምን አለ?
ወንድሜ፣
አንተ የማትረባ
ወንድሜ፣ አቁም በቃ ወንድሜ። ወንድሜ፣ ወንድሜ።
እሺ።
እየተንቀሳቀሰ
አዎ፣
በእውነት
በእውነት። አይ አይ፣
አንተ እስኪ በደንብ አዳምጠኝ። እኔ ወድ አንተ እንዴት ይህችን ሴትዮ ትጎዳታለህ? ሁለታችሁም በጣም ነው የምወዳችሁ የኔ ቆንጆች፣ እወዳችኋለሁ።
የብሔራም ነው አቶ ኦልታን። ቶልጋ የብሔራም ሆቴል ውስጥ ነው ያገባው።
ምን ማለት ነው? ለምንድን ነው ይህንን ያላወቅነው አብዱሽ?
ሚስጥር አድርጎት ነበር። እነሱ ናቸው የጠየቁት። ሰርጋችሁን እኛ ሆቴል ውስጥ አክብሩ፣ ነገሮችን እኛ እናስተካክላለን ሲሉ ነበር። አቶ ቶልጋ ደግሞ እሺ አለ።
ያ የማይረባ ደደብ አሁንም ድረስ ልጄን አልለቀውም ብሏል። ስለዚህ በቃ ልጄን አልተውም የሚል ከሆነ ከእንግዲህ እኔ የግድ እጁን መስጠት አለብኝ። እሺ በል ተከተለው። ዛሬ አሁኑኑ።
እህት ዞሬ እባክሽ አንዴ ዳቦ ልትጠብሺው ትችያለሽ? አመሰግናለሁ።
ሰላም፣ እንዴት አደራችሁ? እነዚህን ያዢ ማሬ።
እንኳን ደህና መጣሽ።
ውይ የኔ ውድ ቆንጆ ሙሽሪት፣ ውይ ትልቅ ሆነ እኮ፣ በጣም ትልቅ ሆነ እኮ የኔ ቆንጆ ልጅ።
አዎ
ጊዜው እየደረሰ ነው አይደል እንዴ?
አዎ ደርሷል። 2 ወር ብቻ ነው የቀረው። እንኳን ደህና መጣሽ። ስለመጣሽ በጣም አመሰግናለሁ። ስላስቸገርኩሽ ይቅርታ።
ምን ችግር አለው? በፈረስ አይደለም የመጣሁት እኮ። ያው እኔ አሁን የማስተምራቸው ተማሪዎች መምህር እባክሽ መጨረሻ ቀን ላይ አትሂጂ፣ የምንጠይቅሽ ጥያቄዎች አሉ ብለውኝ ነበር። ግን እኔም ቢያልኳቸው እቺ ቆንጆ የሆነች ምራቴ ብቻዋን ነው የምትሆነው ብዬ መጣሁ። ነይ እስቲ ልሳምሽ።
ነይ ግቢ እንጂ አትቁሚ። ብሔራም እየመጣ ነው።
እሺ። ገና ተጨማሪ ጥያቄዎች ይመጣሉ። እሺ፣ መቼም ሰርተሸዋል አይደል እንዴ ልጄ? የላኩልሽ የመጨረሻ ፈተና ላይ ያለ አይተሸዋል?
አዎ አይቼው ነበር። እሱንም ቢሆን ሰርቼዋለሁ።
የእውነት
ግን ፊዚክስ ላይ አንድ ስህተት ሰራሁኝ። ግን ሌሎቹን በሙሉ አልተሳሳትኩም።
ጎበዝ፣ በጣም ጎበዝ ተማሪ።
የኔ ውድ እናት እወድሻለሁ። እንኳን ደህና መጣሽ ማሪ።
ስማ፣
የኔ ውድ፣
በጣም ናፍቀኝ ነበር። በጣም።
እኔም ናፍቀሽ ነበር የኔ ውድ።
እስቲ ልያ እንዴ። አሃ፣ ኪሎ ጨመርክ እንዴ?
ውይ እማዬ፣ እንደዚህ ያስታውቃል እንዴ?
ለእናት ይታወቃታል።
ማሪ
እንኳን ደህና መጣ።
አመሰግናለሁ።
እማዬ ደውላልኝ ነበር። እስቲ ልደውልላት። አንዴ ይቅርታ አድርጉልኝ። መጣሁ። እሺ።
እሺ እሺ ሚስቴ።
እሺ።
እሺ፣ ዶክተሯን አናገርካት?
እማዬ ቀስ በይ።
ኦይሉም አሁን ፈተና መውሰድ አትችልም ልትላት ነበር። አናገርካት እንዴ? አላናገርካትም እንዴ?
እማዬ አናግሬያታለሁ። ችግር የለም በአውሮፕላን ራሱ መብረር ትችላለች ብላ ነበር።
ወይ ጉድ! ልጄ፣ እሷ ይኸውልህ መማር ትችላለች። እኔ አትማር እያልኩህ አይደለም። መጀመሪያ ልጁ ይወለድና ትንሽ ይደግ፣ ከዛ የፈለገችውን ታድርግ። እኔ ያልኩት እንደዛ ነው።
እማዬ ማሪ ተረጂ። ፈተናው እንዳትፈተን የምነግራት ከሆነ በእኛ ላይ ሌላ ጣጣ ነው የሚመጣው። ገባሽ አይደል?
እንደዛ ከሆነ ወደ ፈተናዋ ስትሄድ ወይ ጎማ ይተነፍሳል፣ ወይ መንገድ ይጨናነቃል፣ የሆነ ነገር ይፈጠራል።
ውይ ኦይኩ ማሪ፣ በጣም ናፍቀሽኛል። ውይ።
እንዴት ነው? ጥሩ ነው።
ዋናው ነገር አንተ ይህን መውደድህ ነው።
ወድጄዋለሁ፣ በጣም ወድጄዋለሁ።
እሺ፣ ምናልባት ሱሪውን ቀንሰው እንዴ? ምን ትላለህ?
እሺ፣ እንደዛ እናድርግ።
እሺ በቃ እኔ ልኬቱ ልውሰድ።
ቆንጆ ነው። በጣም ስለሚያምር አላስቻለኝም። ይቅርታ አድርጊልኝ።
እሺ በቃ ሱሪን አስተካክየዋለሁ።
ካልሽ እንግዲህ ይሁን። እሺ፣
የምትፈልግ ከሆነ እዚህ ያለ ሰፊያችን በግማሽ ሰዓት ውስጥ ይጨርስልሃል።
አታስቢ፣ ብዙ ጊዜ አለኝ። ለምን ትከሻውና እናጠባውም? ትንሽ ሰፋ፣ ትንሽ ተለቅ አለ።
እሺ በቃ እንዳትንቀሳቀስ እባክህ። እጅህን ዝቅ አድርግ። እንደዚህ ጥሩ ነው አይደል? ተመችቶሃል አይደል?
አሪፍ ነው።
እሺ በቃ አሁን ማውለቅ ትችላለህ። ለሰፊው ልክለታለሁ።
እስከምጠብቅ ድረስ ሻይ ወይ ቡና ሊቀርብልኝ ይችላል። ከፈለግሽ አብረን እንጠጣ።
አለቃ፣ መቀየሪያ ቤቱ የት እንዳለ ታውቃለህ። እባክህን አውልቅና ለሰፊው ልላክ።
እሺ፣ ችግር የለውም።
የሺም፣ ምንድን ነው ነገሩ? ለምንድን ነው ፊትሽ ያኮረፈው?
እይ፣ ሰውየው የማይሆን ነገር ለማድረግ እየሞከረ ነው።
እንዴት ማለት አልገባኝም።
ዝም ብሎ እያዋራኝ ነው። ባገኘው እድል በሙሉ ይነካካኛል። ጸጉሬን እንኳን ሲነካካኝ ነበር።
ትዕግስተኛ መሆን አለብሽ ማሬ። ደንበኞች ጥሩም መጥፎም ሊሆኑ ይችላሉ።
እሺ ግን እመቤት፣
አንቺ ስራሽን ስሪ፣ የቀረውን አታስቢ እሺ። ችግር የለም። አሁን አሁን ስራ ማግኘት በጣም ከባድ ነገር ነው። ስለዚህ መቻል አለብሽ።
ጨቅጫቃ።
ውይ
ያ የማይረባ ታሪክ የነርሶች ችግር ውስጥ ይከተኛል። ምን አይነት የማይረባ ሰው ነው! ግን ስማ፣ እየነገርኩ ነው። ወይ እኔን ያጠፋኛል ወይ እኔ ያጠፋዋለሁ። አትርሳ ብቻ፣ በፍጹም ይሄንን እንዳትረሳ። ማንነቴን አሳየዋለሁ። ቆይ ትንሽ ቆይቼ እደውላለሁ። ቻው። ኦስማ ውዴ፣ ሰላም ነው?
እንኳን ደህና መጣ።
እንዴት ነው?
አለው። እንዴት ነህ?
ሳልፍ ልግባ ብዬ።
ጥሩ አድርገሃል። ስለመጣ ደስ ብሎኛል። እንደተለመደው እየሰራ ነው።
እንዴ በጣም ብዙ ደስ የሚሉ ነገሮች አሉ። በቃ አንቺ አታሳውቂኝም ማለት ነው?
ኧረ በጭራሽ። አዳዲሶቹ ገና አሁን ነው የመጡት። ትወዳቸዋለህ።
ነይ ግቢ ጉዝዴ፣ ነይ።
ታሪክ ምን እያደረክ ነው? ለምንድን ነው ችሎቱ ላይ ያልተገኘኸው? ቆይ ልታሳብደኝ ነው እንዲያሰብከው? ለምንድን ነው ያልተገኘኸው?
አይ ለምን ብዬ ነው እንደዛ የማደርገው ጉዝዴ?
ታዲያ ምንድን ነው የምታደርገው? ምንድን ነው? ስንት ጊዜ ነው ችሎት ላይ ያልተገኘኸው? ለምንድን ነው የማትመጣው? ሁልጊዜ የሆነ ምክንያት አታጣም። በአሁኑ ደግሞ ታመህ ነበር። ለዳኛው የሕክምና ሪፖርት ላክ። ለምንድን ነው እንደዛ የምታደርገው? ታሪክ መልስልኝ እንጂ እያናገርኩ እኮ ነው።
አይ ጉዝዴ፣ እኔ እኮ ከአንቺ ጋር መፋታት አልፈልግም።
ወይኔ አምላኬ ትዕግስቱን ስጠኝ። አምላኬ ሆይ እርዳኝ። ትዕግስቱን ስጠኝ አምላኬ ሆይ።
እኔ መፋታት አልፈልግም። አንቺንም ልጆቻችንንም ወዳችኋል።
ታሪክ የሌለ ነገር አታውራ። በቃ እርሳው።
ስሚ፣ በጣም ብዙ ስህተት እንደሰራውኝ ያውቃለሁ፣ ግን ቆጭቶኛል። እናንተን ማጣት አልፈልግም። እኔ መፋታት አልፈልግም።
አትችልም። ያንን ቤተሰብ የለያየኸው ራስህ ነህ። ያንተ ስራ ነው ታውቃለህ። በቃኝ። አሁንስ ታሪክ መቼም ቢሆን ሁላችንም አብረን መሆን አንችልም። አይሆንም። በቃ አሁን እኔን አታናደኝ። እንፋታለን። እንዴት አደራችሁ?
እንዴት አደርሽ ወይዘሮ ጉዝዴ?
እንዴት አደርሽ?
ሰላም።
እዚህ ጋር ፈርም።
እዚህ
ጉዚዴ
ሰላም ነው ሴዛይ።
እንኳን ደህና መጣሽ።
አመሰግናለሁ።
ነይ ግቢ።
ኡፍ፣ እስቲ ልቀመጥ፣ በጣም ደክሞኛል።
የሚጠጣ ነገር ትፈልጊያለሽ?
አይ እኔ አሁን ምንም አልፈልግም፣ በኋላ ይሻላል።
እሺ። ለመሆኑ ችሎቱ እንዴት ነበር?
ገና ችሎቱ አልተካሄደም። ታሪክ በድጋሚ አልተገኘም።
ምን ምክንያት ሰጠ ደግሞ?
ታምሜያለሁ የሚል የሕክምና ሪፖርት አቀረበ።
ግን ታሞ ነበር?
አይ ማሬ፣ ምን ይታመማል? ደህና ነው። ሄጄ አግኝቼው ነበር።
ጉድ እኮ ነው።
ለአንድ ጊዜ ብቻ ቢሆን ምክንያቱን እኔም እንኳን እቀበላለሁ፣ ግን ሁልጊዜ ምክንያት መፍጠር አይቻልም። በእውነት ላብድ ነው። ቆይ ምን እያደረገ ነው ያለው? አሁንስ ላብድ ነው በቃ።
ትዕግስተኛ ሁኚ ጉዝዴ፣ ትዕግስተኛ ሁኚ። አሁን ታሪክ አንቺን ለማበሳጨት እየሞከረ ስለሆነ ሌላ ምንም ምርጫ የለሽም። ምክንያቱም በቃ ትዕግስተኛ ሁኚ ጉዝዴ።
እሱ በጣም ስለሚረጋጋ እኔ እሱ ፊት ምንም መረጋጋት አልችልም። ያበሳጨኛል።
እንደፈለገው አንቺን ማሰቃየት ይችላል። እሺ፣ በስተመጨረሻ ግን ዳኛው በቃ አሁንስ ከዚህ በኋላ ምክንያት አልቀበልም ማለቱ አይቀርም። ከዛ ፍርድ ቤት ይቀርባልና ይሄ ሁሉ ነገር ያበቃል። አትዘኝ እሺ።
አመሰግናለሁ። በጣም አመሰግናለሁ ሴዛይ።
ምን ማመስገን ያስፈልጋል ጉዝዴ? ኦይሉም ምን አደረገች?
ስለዛ ነገር ነው እንዴ የምታወራው? ስለ ዩኒቨርሲቲው ፈተና በደንብ አጥንታለች። ጥሩ ላይ ናት። እንግዲህ እኔ ያሰብኩት የፈተናው ቀን ቤቷ ሄጄ ከእሷ ጋር አብረን ለመሄድ ነው።
ጥሩ፣ ለእሷ ጥሩ ነው የሚሆንላት፣ ምክንያቱም የእናቷ ድጋፍ በደንብ ይጠቅማታል። አሪፍ ሀሳብ ነው። እኔም ልምጣ አብሬሽ ብሄድ ጥሩ ይመስለኛል። አንድ ላይ እንውሰዳት።
የእውነት መምጣት ትፈልጋለህ? ከእኛ ጋር መምጣት ትፈልጋለህ?
እንዴት አልመጣም? ማልመጣበት ምክንያት አለ? ከአንቺ ጋር የማሳልፈው ጊዜ በሙሉ ደስ የሚል እኮ ነው።
እውይ ቆይ አንዴ ስልክ እየጠራ ነው።
ታሪክ ነው እንዴ?
አይ አይደለም፣ የሺም ነች።
ለምንድን ነው የምደውለው?
እኔ እንዴት አውቃለሁ? ግን ያው ጥሩ ነገር እንዳልሆነ ግልጽ ነው።
ኮርኩማዝን አግኝተሽው ታውቂያለሽ? እዚህ መጥቶ ነበር እንዴ?
አይመስለኝም። እሱን ካገኘሁት ረጅም ጊዜ ሆኖኛል።
ኮርኩማዝን ልናገኘው አልቻልንም። እናንተስ የምታውቁት ነገር አለ? በድጋሚ እንናገራለን። ኮርኩማዝን ኩባንያ ውስጥ ማግኘት አልቻልንም። አሁን ላይ የት እንዳለ አናውቅም።
ሄሎ ታሪክ ኤርሶይ፣
ማን ልበል? ኮርክማዝ ነህ?
ስማ፣ በደንብ እንድታዳምጠኝ እፈልጋለሁ። ዛሬ መገናኘት አለብን።
ለምንድን ነው የምንገናኘው?
ለምን እንደምንገናኝማ ታውቃለህ። ስማ ታሪክ፣ ዛሬ ማታ 4 ሰዓት ላይ የምልህ ቦታ ትመጣለህ። የማይሆን ነገር እንዳታደርግ ታሪክ፣ ተጠንቀቅ። የምንገናኘው ደግሞ ኦታክ ቴፔ ነው።
ጠበቃው ምን ሊል ይችላል ብለሽ ነው? ገንዘብ ላኪ ነው የሚለው። ጠበቃሽ ስለሌላ ነገር አውርቶ ያውቃል እንዴ? ኦዛ ምን እያደረገ ነው? ስራ አገኘ እንዴ?
አይ ገና ነው። ብዙ ኩባንያዎች ማመልከቻ አስገብቶ ነበር፣ ግን መልስ አላገኘም።
እና ዝም ብሎ ነው ቤት ቁጭ ብሎ የሚውለው ማለት ነው? ወይኔ አምላኬ፣ ረጅም ጊዜ ይቀመጣል ታያለሽ።
እማዬ፣
ለመሆኑ አማችሽ እንዴት ናት? ትንከባከብሻለች?
አይ አሁን አሁን ብዙ አንገናኝም። ብዙ ጊዜ ክፍሏ ውስጥ ነው የምትሆነው።
ጥሩ ነው። ትሰሚኛለሽ? ደግሞ የቤት ስራ ላይ ለማገዝ እንዳትቸኩይ እሺ? ሰምተሽኛል? ጭራሽ እንዳታስቢው። ከዛ ስራሽ ይሆናል። ሰራተኛዋ የሚሰራውን ትስራ። ያቺ ልጅ እንድትቀርብሽ አታድርጊ። በደንብ ፈታ በይ።
እናቷን እያወራች ነው የሚሆነው።
አይ ማሬ እንዳትነሳ፣ እንጠብቃታለን። ምንም ለውጥ የለውም። ታውራ።
ወንድም ኡሚት አሳውን ግማሽ ሰዓት አቆዩ ብለኸኝ ነበር። ከ5 ደቂቃ በፊት አውጥቼዋለሁ።
ይሁን፣ 5 ደቂቃ ብዙም ለውጥ አያመጣም። ዜናብ ግን ከላይ ያለው በስሏል አይደል? እሺ፣ ችግር የለውም።
አዎ በደንብ በስሏል።
በቃ።
አአ
እህቴ እሺ፣
ምንድን ነው ነገሩ?
አሁን እዚህ ምን ታደርጋለች?
ደውላልኝ ነበር ግን አልመለስኩላትም። እንኳን ደህና መጣሽ። ሰላም ነው?
እማዬ ልዘጋው ነው በቃ።
እባክሽን አንዴ መነጋገር እንችላለን?
ስሚ፣ እዚህ የመጣሽው ችግር ለመፍጠር ከሆነ አፍሽን ሳትከፍች ብትወጪ ደስ ይለኛል።
እኔም ራሱ ዛሬ ምንም አይነት ጣጣ አልፈልግም እባክሽ።
እኔም ችግር አልፈጥርም። መነጋገር ብቻ ነው የምፈልገው። ልለምንሽ እመቤት።
ኧረ ተይ እንደዛ አትበይ።
ወይዘሮ ጉዝዴ ብዙ ጊዜ አስጠንቅቀሽኝ ነበር። ይሄ ሰውዬ ይጎዳሻል ብለሽኝ ነበር። ሕይወትሽን ያመሰቃቅለዋል ብለሽኝ ነበር፣ ግን አልሰማሁሽም። ግን እኔ አንቺን አላዳመጥኩሽም። አንቺ ስትይ የነበረው ልክ ነበር። አሁን ልጄን እንኳን እንዳገኛት እየፈቀደልኝ አይደለም። ሙራት ኦይኩን ከኔ ወስዶብኛል። ድምጿን ከሰማሁት ብዙ ወራት አልፎኛል። ሽቶዋን እንኳን አላስታውሰውም። በጣም ናፍቃኛለች።
እኔ ምን ማድረግ እችላለሁ? ለምንድን ነው እዚህ የመጣሽው? ታሪክን አታናግሪውም እንዴ?
አናገርኩት፣ ሞከርኩኝ፣ ተማጸንኩት፣ አልሰማኝም። ግን ሊያዳምጠኝ አልፈለገም። አይሰማኝም። ልታናገሪልኝ ትችላለሽ
እኮ እኔ
ሙራት አንቺን ያዳምጥሻል። ህጋዊ ባለቤቱ ነሽ፣ የልጆቹ እናት ነሽ። አንቺን በጣም ያከብርሻል ወይዘሮ ጉዝዴ።
እሺ፣ ግን እኔ አሁን በመሀላችሁ ጣልቃ ባልገባ ነው የሚሻለው። እንደዛ ነው ማስበው።
እባክሽን፣ እባክሽን የፈለግሽውን አደርግልሻለሁ። እባክሽን።
ወይዘሮ እሺ፣ እባክሽ አታልቅሽ።
አንቺ እኮ እናት ነሽ። አንቺ የልጅ ናፍቆት በደንብ ይገባሻል። እባክሽን፣ እባክሽን አግሽኝ፣ እባክሽን ልለምንሽ።
እሺ፣ እሺ፣ እባክሽ አታልቅሽ። እሺ፣ እኔ አናግረዋለሁ። ነገ አናግርልሻለሁ።
በእውነት በይ።
ማለቴ ምንም ቃል መግባት አልችልም፣ ግን ታሪክ የምለውን ነገር ይቀበላል ብዬ ተስፋ አደርጋለሁ።
ውይ በጣም ነው የማመሰግነው፣ በጣም ነው የማመሰግነው።
ትልቅ ውለታ ነው ያልሽልኝ። በጣም ነው የማመሰግነው።
እሺ በቃ በቃ አታስቢ እባክሽ፣ አታልቅሺ።
ስማ፣ በአንተ ምክንያት እኔ አንድ ነገር ከሆንኩኝ አለቅህም።
ኮርክማዝ ተረጋጋ። በስርዓት እንነጋገር እሺ። የማይሆን ነገር እንዳትል።
ፖሊሶች እየተከታተሉኝ ነው እያልኩ ነው። እስር ቤት ልገባ ነው። በአንተ ምክንያት ህይወቴ ሊበላሽ ነው። አንተ ግን አሁንም ተረጋጋ ነው መልስ። ትቀልዳለህ።
በእኔ ምክንያት አይደለም፣ በራስ ሞኝነት ምክንያት ነው። እንድትታገስ ነግሬህ አልነበረም እንዴ? ታገስ ብዬ አልነበረም እንዴ? ምንም አይነት ነገር አታድርግ አላልኩም ነበር? ብዙ ገንዘብ አታጥፋ አላልኩ? ግን ምንድን ነው ያደረግከው? እንደ ጅል ሄደህ በጣም ውድ መኪና ገዛ። ከዛ ደግሞ ይባስ ብለህ ኢንተርኔት ላይ ፎቶ ተነስተህ ለቀቅ። ተሳሳትኩ? ያንተ ጥፋት ነው። ስለዚህ ራስህ ተወጣ።
አሁን ሌላ የማይሆን ወሬ አታውራ እባክህ። ነገ 100,000 ዶላር እፈልጋለሁ።
100,000 ትፈልጋለህ? ሌላስ የምትፈልገው ነገር የለም?
ከሀገር ልጠፋ ነው ብያለሁ። ማንም ሰው እንዲያገኘኝ አልፈልግም። ስማ ስማ፣ ነገ 100,000 ዶላር ይዘህ እዛ ቦታ ላይ እንድትመጣ እፈልጋለሁ። ታሪክ
ስማ፣ ቃል የገባሁልህን ገንዘብ ከፍዬሃለሁ። ከዛ ውጪ 5 ሳንቲም አልሰጥም።
ልኮበልል ነው። ሁሉንም ነገር ትቼ ልጠፋ ነው። ገንዘብ ያስፈልገኛል። ገብቶሃል? ግን የምልህን ነገር በደንብ እየሰማኝ ነው ታሪክ?
ኮርክማዝ፣ እኔን አይመለከተኝም። ከዚህ በኋላ እንዳታስቸግረኝ እሺ?
አህ ነው እንዴ? እንደዛ ነው ታሪክ? እሺ እንደዛ ከሆነ አሁኑኑ ለፖሊስ ደውዬ ሁለታችንንም አጋልጣለሁ። እሺ የማደርገውን ታያለህ።
ስልኩን ዝጋው። አንተ ሰውዬ ስልኩን ዝጋው ብዬሃለሁ።
ችግር ውስጥ ከገባሁኝ አንተንም አጋልጥሃለሁ አላልኩም? አታስታውስም?
አንተ ሰውዬ ስልኩን ዝጋው ብዬሃለሁ።
አንተ ሽጉጥ ለመተኮስ ልብ የለህም አለህ እንዴ አቶ ታሪክ? አታደርገውም እባክህ። ምንም የማትረባ ስግብግብ የሆንክ ሰው ነህ ታሪክ።
ሻይ ትፈልጊያለሽ?
ከዚህ በኋላ አልጠጣም። እሺ መሄድ አለብኝ። መሄዴ ነው። በጣም ደስ ብሎኛል።
ኦይሉምን ለማስፈተን ትወስጃታለሽ?
አዎ እወስዳታለሁ፣ ግን እውነት ለመናገር በጣም ጨንቆኛል።
አታስቢ ወይዘሮ ጉዝዴ፣ ፈተናውን ማለፉ አይቀርም።
እንደምታልፍ እንኳን እርግጠኛ ነኝ፣ ግን ምንም ቢሆን ያው ፈተና ነው። በቃ መሄዴ ነው። እሺ
እሺ።
አያት እየደወለች ነው። አቤት እማዬ፣ ደህና አደርሽ?
እንዴት አደርሽ ማሬ? ተዘጋጅተሻል?
እንዴት አደርሽ? ትንሽ ነው የቀረኝ እማዬ።
እኔ ተዘጋጅቻለሁ እና አሁን እየወጣሁኝ ነው። ስደርስ ደውልልሻለሁ። እሺ፣ አሁን ከቤት እየወጣሁኝ ነው።
እማዬ ሰዓቱ እኮ ገና ነው። እንደዚህ በጊዜ ወጥተን ምንድን ነው የምናደርገው?
ኦይሉም ፈተና እኮ ነው ማሬ። እባክሽ በጊዜ እንውጣ። እዛ እስከምንደርስ መንገድ ደግሞ ሊጨናነቅ ይችላል።
እሺ፣ ግን ትንሽ ትጠብቂኛለሽ? ከመውጣቴ በፊት ማድረግ ያሉብኝ ነገሮች አሉ።
እንደዛ ከሆነ ትንሽ ቆይቼ እደርሳለሁ። በቃ ግን ቶሎ በይ እሺ ማሬ፣ ብዙ እንዳትቆይ።
እሺ እሺ፣ ምንም አታስቢ እማዬ። ቻው በቃ።
በቃ እስከዛ ቦርሳዬን ላዘጋጅ።
እንዴት አደርሽ?
ደህና አደርሽ? ሰላም ነው? በደንብ ተኛሽ አይደል? ጥሩ እንቅልፍ አገኘሽ?
አዎ አዎ፣ በደንብ ነው የተኛሁት።
አምላክ ይመስገን። ምን ነው ፈራሽ እንዴ?
አይ አልፈራውም ወይዘሮ መዋላ።
ጥሩ፣ በራስ መተማመንሽ ጥሩ ነው። እኔ ግን ፈርቻለሁ የእውነት።
እንዴ እኔ ፈተናውን ለምወስደው አንቺ እኮ ነሽ የፈራሽው። ምንድን ነው?
አላውቅም ልጄ፣ በጣም ጨንቆኛል። ምራቴ እኮ መሐንዲስ ልትሆን ነው። ትልቅ ነገር ነው።
እስቲ እናያለን። ማለቴ የማልፍ ይመስለኛል።
ኧረ እንደዛ ነው የምታልፊ ነው የሚመስልሽ ማሬ? ለነገሩ የሙከራ ፈተናዎቹን እኮ ደፍነሻቸዋል። ታውቂያለሽ፣ እኔ ይህንንም ትደፍኛለሽ ብዬ ነው የማስበው። እንዲሁም ምንም ጥርጣሬ የለኝም።
ያድርግልኝ
ያደርግልሽ። ግን ስንት ሰዓት ላይ ነው የምትወጪው?
እማዬን እየጠበቅኳት ነው። እሷ ስትመጣ እንወጣለን።
እንዴ ልጄ፣ ወይዘሮ ጉዝዴ እየመጣች ነው። አናግረሻታል? ቅርብ ነች?
አይ ገና እየወጣች ነው። ትንሽ ቆይታ ትደርሳለች።
እሷ ገና ከቤት ልትወጣ ነው ያልሽኝ? በይኔ ችግር የለውም፣ እኔ ያደርስሻለሁ። ካልሆነማ እርግጠኛ ነኝ ይረፍድብሻል። እንዳይረፍድብሽ ለአንቺ ብዬ ነው።
ምንድን ነው ነገሩ? ማን ማንን ነው የሚወስደው?
ኦይሉም ይረፍድባታል እያልኩኝ ነው። ወይዘሮ ጉዝዴ ገና አሁን ነው ከቤት የወጣችው። እዚህ መታ ኦይሉምን እስከምትወስዳት በጣም ይረፍድብሻል እያልኩ እየነገርኳት ነው።
እንዴ ሰዓት እኮ ግን ገና ነው።
ማሬ፣ ኢስታንቡል እኮ ነው ያለ ነው። መንገድ በአንድ ጊዜ ነው የሚጨናነቀው አይደል እንዴ ብሔራም?
አዎ እውነት ነው። በዚህ ሰዓት በአንዴ መንገድ ይዘጋጋል። ስለዚህ ባለቤቴ ቀደም ብላ መውጣት አለባት።
ስለዚህ አሁን በወጣ ይሻላል አይደል?
አዎ የኔ ልጅ አሁን ብትወጪ ይሻላል። ብሔራም ሊወስድሽ ይችላል አይደል ማሬ?
እሺ ይሁን፣ እኔ ወስዳታለሁ።
አይ እኔ ራሴ እሄዳለሁ፣ ችግር የለውም።
እንዴ ምን ነው? ለምን በራስሽ ትሄጃለሽ ማሬ? ማሬ እንዴት በዚህ ሁኔታ ትነጃለሽ? በጭራሽ አይሆንም ልጄ።
ችግር የለውም፣ መንዳት እኮ እችላለሁ።
ማሬ የሆነ ነገር ልንገርሽ፣ እኔ ይህንን አልፈቅድም። እናቴ ምን ትል ነበር መሰለሽ? ሴቶች በዚህ ጊዜ እንክብካቤ ያስፈልጋቸዋል። ደግሞ የሆነ ነገር ቢፈጠር በኋላ ምን ሊሆን ነው?
እሺ እንደዛ ከሆነ ወይ ከሌቨንት ጋር እሄዳለሁ። ሌቨንት አለ አይደል?
አዎ አለ፣ መኪና ተዘጋጅቷል። ከፈለግሽ አብራችሁ መሄድ ትችላላችሁ። ምንም ችግር የለም።
ምንም የሚያሳስብ ነገር የለም። እዚህ ብዙ የሚሰሩ ሰራተኞች አሉ። የእኔ ልጅ አንቺ ብቻ መንዳት የለብሽም እሺ?
ታዩ እንደውም እማዬ ጋር ልደውል፣ እሷ ትመጣለች። በቃ አዎ እንደዛ ነው የሚሻለው። ሄሎ እማዬ።
አቤት ኦይሉም፣ ምን ተፈጠረ ልጄ?
ለምን እንደዚህ አናደርግም? አንቺ ቀጥታ ወደ ትምህርት ቤቱ ሂጂና እዛው እንገናኛለን።
ማሬ፣ አሁን ከወጣሁኝ እኮ በጊዜ እንደርሳለን።
እሱን አውቃለሁ፣ ግን አንቺ ደግሞ እማዬ ዝም ብለሽ አትቸገሪ ብዬ ነው። አላውቅም፣ በቃ ላረፍድ እችላለሁ ብዬ ፈርቼ ነው። ብቻ እዛ እንገናኝ እሺ እማዬ?
እሺ፣ እዛው እንገናኛለን። ማን ነው የሚወስድሽ ታዲያ? ብሔራም ነው?
አይ እሱ ሊወስደኝ ፈልጎ ነበር፣ ግን እኔ አልፈለግኩም። አንቺን ብቻ ነው ከፈተናዬ በፊት ማየት የምፈልገው።
እሺ ማሬ፣ እንደዛ እናድርግ። በቃ አይዞሽ፣ በኋላ እንገናኛለን። በቃ ቻው። በቃ
እሺ፣
እሺ፣ አይዞሽ፣
ቶሎ በይ፣ ቶሎ በይ፣ ተነሽ ልጄ።
እሺ፣ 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 እሺ፣
ነይ፣ ነይ ማሬ፣ ነይ።
አሪፍ ውጤት ታመጫለሽ ብዬ ተስፋ አደርጋለሁ። አይዞሽ በቃ እሺ።
አታስብ፣ አልፋለሁ። እሺ፣
እኔም እተማመንብሻለሁ። በጣም ነው የምወድሽ። ስትወጪ ደውዪልኝ እሺ፣ እንዳላስብ።
እሺ፣ አታስብ በቃ።
ቻው ማሬ፣ ተጠንቀቂ፣ ቀስ በይ።
እሺ፣ እሺ።
መልካም እድል ማሬ።
በኋላ እንገናኛለን።
ሄሎ፣ ዝግጅቱን ቀስ ብለህ ጀምር። መንገድ ላይ ነች።
ሌቨንት፣ በጊዜ እንደርሳለን አይደል?
መንገዱ ክፍት ነው ወይዘሮ። በግማሽ ሰዓት ውስጥ እንደርሳለን። አንቺ ምንም አታስቢ። ወይኔ አምላኬ።
ምንድን ነው?
ያ የጭነት መኪና መንገድ ላይ ተበላሽቶበት ነው።
ሌቨንት፣ እስቲ ክላክስ አድርግለት። ምናልባት ዝም ብሎ ቆሞ ይሆናል ወይ ስልኩን እያየ ይሆናል።
እስኪ መንገዱን ልቀቅ ሰውዬ፣ ቸኩለናል።
እኔም እኮ ቸኩያለሁ፣ ግን የሆነ ነገር ተሰብሯል፣ እየሰራ አይደለም።
ምንድን ነው የሚለው?
ተበላሽቷል፣ አልነሳም ብሎኛል።
ኡፍ! እሺ አሁን ምን እናድርግ? የሆነ ነገር ፈልጓል መሰለኝ።
ወንድሜ አንዴ መተህ ልታግዘኝ ትችላለህ?
በል ቶሎ በል ሌቨንት፣ እርዳው እስቲ ቶሎ በል።
የሆነ ነገር አድርጌያለሁ እህቴ፣ ይሳካል ብዬ ተስፋ አደርጋለሁ። በልና ወንድሜ
ያድርገው። ኡፍ! እሺ።
አንዴ ሞተሩን አስነሳው፣ ከዛ ነዳጁን ስጠው።
አይሰራም፣ እየተነሳ አይደለም።
እንደዚህ ብናረግስ ሊነሳ ይችላል። ሞክረው።
ወንድሜ ከሰራ እስኪ እንደገና በደንብ ሞክረው።
ምን ሌቨንት፣
አሁንም እየሞከርን ነው።
እስከ ማታ ሞክራለሁ። ይኸውልህ አሁን ግን መንቀሳቀስ አንችልም።
ወይኔ ጉዴ፣ ሰዓቱ ሄደ። ምን ላድርግ? እንሂድ በቃ አሁኑኑ እንሂድ።
ወይዘሮ ኦይሉ፣ ወይዘሮ ኦይሉ፣ ወይዘሮ ኦይሉ፣ የት ነው የምትሄጂው?
ታክሲ ሊያልፍ ይችላል ማለት አላውቅም። ምናልባት እዛ ታክሲ ላገኝ እችላለሁ። ልሞክር።
እዚህ እኮ ምንም ታክሲ የለም ወይዘሮ ኦይሉ።
እንደዛ ከሆነ የሚሸኘኝ ሰው ፈልጋለሁ። ምናልባት የሆነ ሰው ሊያግዘኝ ይችላል። ወይኔ አለበለዚያ ላረፍድ ነው።
በሌላ መንገድ በኩል አድርገን እንሄዳለን። ዝም ብለሽ አትራመጂ እባክሽን።
ቆይ እስቲ ሌላ መንገድ አለ ማለት ምን ማለት ነው?
ከጀርባ አንድ ማቆም መንገድ አለ፣ በጫካው በኩል ግን ጥሩ መንገድ አይደለም።
ሌቨንት እየቀለድክ ነው እንዴ? ቶሎ በል በቃ። አሁን የጫካ መንገድ ሆነ አልሆነ እኔ ምንም አያገባኝም። ሊረፍድብኝ እኮ ነው። ቶሎ በል ሌቨንት፣ ቶሎ በል እባክህ፣ ቶሎ በል።
ይቅርታ እማዬ። አቤት ወንድሜ።
አቶ ብሔራም ብዙ ልናቆያት አልቻለም። ከሌቫንት ጋር እየሄዱ ነው።
ሲያበሳጭ! ምን አይነት ነገር ነው የምታደርጉት? በጣም ታሳፍራላችሁ።
ምን ተፈጠረ?
ምን ተፈጠረ? እየሄደች ነው። ሄዳ ፈተናዋ ልትፈተን ነው። አለቀ በቃ። አላስቆሟት።
ያንተ ጥፋት ነው። ምንድን ነው እንደዚህ አፍጥጠህ የምታየኝ? ያንተ ጥፋት ነው። እኔ ወስድሻለሁ ብለህ ችክ ማለት ነበረብህ፣ ግን አንተ ለእሷ ትሳሳለህ፣ በጣም ትሳሳለህ። እንደዚህ ማድረግ አልነበረብህም። ስማኝ ልጄ፣ እምቢ ማለት መልመድ አለብህ።
ሌቨንት ትንሽ ፈጠን ልትል ትችላለህ?
መንገዱን ስለማላምነው ነው ወይዘሮ።
ፈተናው ሊረፍድብኝ ነው። ገብቶሃል አይደል? በሕግ አምላክ ትንሽ ፈጠን በል እስቲ።
ወይዘሮ ኦይሉ ቀበቶሽን ብታደርግ ይሻላል።
አልፈልግም። ለራሴ መተንፈስ አቅቶኛል። እንዴት ነው አሁን ቀበቶ ማደርገው? ሌቨንት፣ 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 ቀስ በል ሌቨንት፣ ሌቨንት፣ ሌቨንት።
ኦይሉም ማሬ፣ ምንድን ነው? የት ነው ያለሽው? ቆየሽ እኮ። ቶሎ በይ ማሬ። አቤት። አዎ እኔ ነኝ። ልጅ የሆነ ነገር ሆናለች። ወይኔ ወይኔ! አግዙኝ ባካችሁ!
ሴዛይ ቡና ትፈልጋለህ እንዴ?
አይ ወንድሜ፣ መሄዴ ነው ወንድሜ።
ኦይሉም ጋር ነው የምትሄደው?
አዎ፣ ጉዚዴም እዛ ነች። ፈተናዋን እስክትጨርስ አንድ ላይ ሆነን እንጠብቃታለን።
መልካም ዜና ይዘህ ትመጣለህ ብዬ ተስፋ አደርጋለሁ። መልካም ዕድል ይሁንላት።
አመሰግናለሁ ወንድሜ፣ አመሰግናለሁ። በል እንግዲህ ቻው።
ሰላም ዋል።
ውሰዷት። ምንድን ነው የተፈጠረው?
የመኪና አደጋ ነው። ጭንቅላቷ እየደማ ነው። ነፍሰ ጡር ናት። 38 ሳምንቷ።
ማሬ ማሬ፣ ኦይሉም።
ብሔራም።
ትልቅ ድንጋጤ ውስጥ ገብታ ነው የሚሆነው። አሁን የቀዶ ሕክምና ክፍል እንዲዘጋጅ እፈልጋለሁ። ቶሎ እሺ፣ እባካችሁ ቶሎ በሉ።
ብሔራም ልጄ፣ ልጄ፣
ማሬ ሚስቴ ናት። እባክሽን እኔም ልግባ።
ብሔራም ማሬ። እሺ ማሬ፣ እሺ ማሬ፣ ተረጋጋ ማሬ፣ ና ተረጋጋ የኔ ውድ ልጅ ልጄ።
ወይኔ
የእኔ ጥፋት ነው። እኔ ነበርኩኝ እሷን መውሰድ የነበረብኝ። ለምንድን ነው ያልወሰድኳት? ለምንድን ነው እሷ ጋር ያልሄድኩት? የት አለች ኦይሉም?
ዶክተሮች ጋር ነች ወይዘሮ ጉዝዴ።
ኦይሉም ማሬ አለሁኝ። እሺ እኔ እናትሽ እዚህ ነኝ። አትፍሪ። እሺ አለሁኝ ማሬ፣ አይዞሽ። እሺ
ወይኔ እኔ ፍቅር።
ቆይ ኦይሉም መኪና እየነዳች ነበር እንዴ?
አይ ሹፌሩ ነው ሹፌሩ።
ጉዝዴ ጉዝዴ፣ የት ነው ያለችው? ልጃችን የት ነው ያለችው? አሁን ልጄ እንዴት ነች?
አቶ ታሪክ፣ ዶክተሮቹ ከእሷ ጋር ናቸው። ልጃችንም የልጅ ልጃችንም ምንም አይሆኑም ብዬ ተስፋ አደርጋለሁ።
ጉዝዴ ጉዝዴ፣ ወይኔ።
ልጄ ማሬ ማሬ፣ ዶክተሩ እዚህ ነው።
ማን ነው የታካሚዋ ቅርብ ዘመድ?
እኔ ነኝ።
ባለቤትህ በጣም አስቸጋሪ ሁኔታ ውስጥ ነች። አሁን በጣም አስፈላጊ ቀዶ ሕክምና ማድረግ አለብን። ግን ባለቤትህም ልጅህም የመትረፍ ዕድላቸው ዝቅተኛ ነው። በጣም አዝናለሁ። መምረጥ አለብህ። አሁን ከሁለቱ ማንን ማዳን እንዳለብን መምረጥ አለባችሁ። እናትየዋን ለማዳን ሞክር ወይስ ልጁን?
ወይኔ አምላኬ፣ ምን አይነት ጣጣ ነው! ምን አይነት ጉድ ነው!
ብሔራም።